ይህ ብቻ አይደለም። መንፈሳዊ ለውጥ አሁንም በመንፈሳዊ ሕይወት ውስጥ የምናደርገው እድገት፣ እሱን መንፈሳዊ ለውጥ ማለት እንችላለን። ከጽድቅ ወደ ጽድቅ፣ ከበጎነት ወደ በጎነት የሚደረግ ጉዞና እድገት አለ። እሱን መንፈሳዊ ለውጥ ማለት እንችላለን። ክርስትናውን ጠቅለል አድርገን ስናይ ክርስትና ማለት ባጭሩ ክርስቶስን መስሎ መኖር ማለት ነው። በምድር ላይ እርሱን መስሎ መመላለስ ማለት ነው። ምክንያቱም እርሱ ጽድቅን ሁሉ ፈጽሞ አሳይቶ ትህትና ምን እንደሆነ፣ በጎነት ምን እንደሆነ፣ ደካሞችን መሸከም ምን እንደሆነ፣ ለሌላው ዋጋ መክፈል ምን እንደሆነ ሁሉንም ጽድቅ ፈጽሞ አሳይቶናል። ከኛ የሚጠበቀው እኛ እሱን መስሎ መኖር ነው። እሱን መምሰል ግን ቀላል አይደለም፣ በአንዴ የሚሆንም አይደለም። ስለዚህ ልምምድ ያስፈልጋል ማለት ነው ወገኖቼ። ጽድቅ ልምምድ ነው። በአንዴ የሚሆን ነገር የለም። በአንድ ቀን ተዘርቶ በአንድ ቀን የሚበቅል ፍሬውን የሚሰጥ እጽ እኮ የለም። ማደግ ምንድን ነው? ሂደት ነው። መጨረሻችንን ለማወቅ ግድ ኑረን መጨረስ የለብንም። ዛሬ መልካም ከሆንን ፍጻሜያችን መልካም ይሆናል። ዛሬ በጎ ከሆንን ሽምግልናችን ያማረ የለመለመ ይሆናል ወገኖቼ። ስለዚህ መንፈሳዊ ለውጥ ያስፈለገው መንገዳችንን እንድናስተካክል፣ ከመከራችን ፊት ከሞታችን ፊት እግዚአብሔር እየቀደመ ተመለሱ የሚለን ወገኖቼ፣ አካሄዳችንን እንድናስተካክል።